ዘመናችን ተልእኮ አለ። ይህም ተልእኮ ብቁ የሆነውን የእግዚአብሔርን መንግስት ለሕዝብ ማሳየት፣ ሕዝቡም ወደዚህ ብቃት መምጣት ነው። ስለዚህም አምናለሁ ይህ አዲሱ ዓመት የእናንተ የቤተሰባችሁ የእናንተ የሕይወታችሁ ምዕራፍ የሚጀመርበት ሆነ። ስለዚህም መልካም 2012 ዓመት ይሁንላችሁ። በዚህ ፕሮግራም ላይ ብዙዎቻችሁ ተጠቃሚ ነበራችሁ። ባለፉት 5 ዓመታቶች መልካምን ነገር እየተመኘ በቲቪም እንዲሁም በጋዜጣም በመጽሔትም ስንደርሳችሁ ነበረ። አሁን ደግሞ በተለየ መልክ እግዚአብሔር 2012 እንደሚያመጣ እናምናለሁ። እናንተ የበረከት ሰዎች ናችሁ። 2011 የሆነውንና 2012 የሆነውን በጥቂቱ ላውራ፣ መልካምነቱን ማወቅ ስላለባችሁ። 2011 ማለት ቁጥሩ 11 ቁጥር confusion ነው፣ መበታተን ወይም ኃይልን አለመሰብሰብ፣ ጀምሮ አለመጨረስ። በፖለቲካውም በሃይማኖቱም በየትኛውም ስንመለከት መለያየት ጊዜ ነበር። ቁጥሩ የመለያየት ጊዜ ነበር። ምክንያቱም 11 ቁጥር ሐዋርያቶችን እንኳን ስንመለከታቸው 11 ሲሆኑ መለያየት ሆነ፣ እርስ በራሳቸው እንኳን መጣበቅ አልቻሉም። ምንም እንኳን በክርስቶስ መንፈስ ውስጥ ቢሆኑ ልዩነታቸው የከፋ ነበር። ስለዚህ 11 ቁጥር የ confusion ዓመት ነበረና ብዙዎች ተሰቃዩ። ዓመታቶቹ በዛ የተነሳ ጥሩ አልነበሩም። በመንፈሳዊም እንዲሁም በመንግስትም ደረጃ ጥሩ አልነበረም። ነገር ግን 2012 መጽሐፍ ቅዱስ እንደሚል የሙላት ዓመት የመንግስት ዓመት ነው። ነገስታት የምንሆንበት ዓመት፣ መንግስት የምንሆንበት ዓመት ነው። ስለዚህም መጽሐፉ እንዳለ 12 ቁጥር የሙላት ዓመት ከሆነ፣ መንግስት የሚጸናበት ዓመት ከሆነ 2012 በኢትዮጵያ ላይ ተሰምቶም ታይቶ የማይታወቅ ነፃ መንግስት ይቋቋማል ማለት ነው። እግዚአብሔር ያጸናል ማለት ነው። እንዲሁም ደግሞ ኢትዮጵያ በዘመኗ መካከል ላይ በረሃብ፣ በችግር፣ በስቃይ እንዲሁም ደግሞ በበሽታ የምትታወቅበት ዓመት ነበረ። አሁን ግን 2012 በዚህ አንታወቅም። በድህነት አንታወቅም። በጭንቀት አንታወቅም። በመለያየት፣ በመከፋፋት ወይም እርስ በራስ በመጠላላት፣ በዘር፣ በቋንቋ በመከፋፈል ጎጠኝነትን አንተዋወቅም። ሌላ ምዕራፍ ይከፈታል። የዚህ ሌላ ምዕራፍ መክፈቻ ቁልፉን አግኝተናል። ስለዚህም እግዚአብሔር የሳሌም ንጉሥ ሆኖ ተገልጦ አብርሃምን ከባረከው እኛንም ደግሞ ምድራችንንም ይባርካል። ስለዚህም ዛሬ እናገራለሁ በጌታ በኢየሱስ ክርስቶስ በመንፈሱ ዓለም ላይ ያለ በረከት ለትውልዶቻችሁ የምትሆኑበትን መንገድ ከፈተ። በየቤቱ አንዳንድ ዮሴፍ አሉና ዮሴፍ በቤታችሁ ተወለደ። ነፃ አውጪ deliverer የሆነ በነገሩ ሁሉ ብቃትን የሚሰጠው ጌታ በቤታችሁ ውስጥ ይህንን ታምር አደረገ። ምን ይታወቃል? አሁን የምትሰማኝ ዮሴፍስ እንደሆንክ፣ ለምድርህም ለትውልድህም ነፃ አውጪ እንደሆንክ እኔ አምናለሁ። እግዚአብሔር በ2012 ላይ የተከፈተ በር ሰጥቻችኋለሁ፣ ማንም የሚዘጋ የለም እንዳለ በፍጹም ይህን የምትሰማ ሰው በሙሉ የተዘጋ ደጅ አያገኝህም፣ ወይም የተዘጋ ኑሮ አያገኝህም። በትምህርትህም በስራህም በኑሮህም የተከፈተ ደጅ አለ። አምናለሁ። በዚህ በተከፈተው ደጅ ትገባለህ፣ ትወጣለህ። ነገስታትን የምንወርስበት፣ አለቆችን በእግር ብረት የምናስርበት፣ እንዲሁም ደግሞ እርግማንን ወደ በረከት የምንቀይርበት ዓመታችን ነው። የትኛውም ንጉሥ ነኝ ያለ ከእግዚአብሔር ውጭ ያለ ተነስቷል። እግዚአብሔር በረከቱን ሰጥቶናል። Stay you're blessed። እወዳችኋለሁ፣ እባርካችኋለሁ።
ዘመናችሁ ሁሉ የሰላም፣ የደስታ፣ የፍቅር ሆነ።